ውድ የኔ ቅዳሜ ፕሮግራም ተከታታዮቻችን፣ ዛሬ እንግዲህ 22 አካባቢ ነው የምገኘው። እዚህ ቦታ ላይ ምን እግር ጣለሽ ካላችሁኝ ደግሞ በርካቶቻችን እንግዲህ አካል ጉዳት ጋር ተያይዞ ብዙ አይቻልም የምንላቸው በርካታ ስራዎች አሉ። ከነዛ መካከል ደግሞ አንዱ ምግብ ማብሰል ነው። በተለይ አይን ለሌለው ሰው ምግብ ማብሰል ምን ያህል ከባድ እንደሆነ ብዙዎቻችን እናስባለን። ነገር ግን ይህን አስተሳሰባችንን የሚሰብር እጅግ በጣም አስደናቂ ብቃቱን ሊያሳየን የሚችል አንድ ሼፍ አለ። አይነ ስውሩ ሼፍ ብሎ እንግዲህ እሱም በዚህ ሙያ ላይ እየሰራ ይገኛል። ሼፍ ዳንኤል የሚባል ነው። አፍሮፖሊቲያን ሆቴል ነው ያለው። እዚህ ውስጥ ገብቼ kitchen ውስጥ እየጠበቀኝ ነው። እንዴት ነው የሚሰራው የሚለውን ለብዙዎቻችን ምሳሌ ይሆናልና እሱን አቀርብላችኋለሁ። ሔዋን ጳውሎስ ነኝ። ውስጥ እንግባ። እሺ፣ ሰላም፣ እንዴት ነህ? ሰላም ነው አለን። እንኳን ደህና ቆየኸኝ። ሼፍ እዚህ እንዳለ ሰምቻለሁ። እኔንም ሼፍ ልታደርጉ ነው። መልካም። ጤና ይስጥልኝ።
ጤና ይስጥልኝ።
ሼፍ ዳንኤል ከበደ፣ እንዴት ነህ?
እግዚአብሔር ይመስገን።
ስላገኘሁ ደስ ብሎኛል።
እኔም እንደዛው።
ትንሽ ታሪክ አስገራሚ ነበረ። ተመልካቾችን ደግሞ በዚህ ጉዳይ ላይ ብዙ ነገር እንደሚያወሩበት ተስፋ አደርጋለሁ፣ እንደሚማሩበትም ጭምርና ዛሬ kitchen ውስጥ ነው የተገናኘን።
እውነት ነው።
እንዴት ነው ሼፍነት?
ሼፍነት ቆንጆ ነው። እንግዲህ ከልጅነት ጀምሮ እስካሁን በዚሁ ሙያ ነው ያለሁት። ደስተኛ ሆኜ እየሰራሁበት ያለው ሙያ ቢሆን የምግብ ዝግጅት ነው እና ከትንሽ ጀምሬ እስካሁን ባለሁበት position እግዚአብሔር ይመስገን እዚህ በቅቻለሁ።
በጣም የሚገርም ነገር ነው። እንግዲህ አይናችንን በብዛት ከምንጠቀምበት ነገር አንዱ ምግብ ስናበስል ነው። ነገሮችን ለመለየት መብሰላቸውን፣ አለመብሰላቸውን እንዲሁም የተለያዩ ነገሮችን እና አንተ ደግሞ የአይን ብርሃንህንም ካጣህ በኋላ በሼፍነት ሙያ እየቀጠልክ ነው ያለው። ይሄ ለብዙዎች አገራራሚ ጉዳይ ነው። እንዴት ነው የሆነው? በምን ምክንያትስ ነው የአይን ብርሃንህን ያጣኸው?
የአይን ብርሃን ያጣሁት ከጊዜ በኋላ ነው። በሕክምና ስህተትና በአንዳንድ ነገሮች ነው። ከዛ በኋላ ግን ያው የተወሰነ ጊዜ break አድርጌም ነበር፣ አንድ አመት 2 አመት ላይ ህመሙ ለምን መጣ በሚል። ከዛ በኋላ ግን ራሴን update አድርጌ ወደ ሙያ ተመልሼ አይን ባይኖር መስራት እንደሚቻል እችላለሁ በሚል መንፈስ ተነሳስቼ እግዚአብሔር ይመስገን እችላለሁ። አይን ብዙ ጊዜ ለማየትም ባሻገር ቢጠፋብሽም የሚያዩ ነገሮች ብዙ part ኦች አሉ። ለምሳሌ አይናችን ቢጠፋ አፍንጫችን ያያል፣ እጃችን ያያል። እነዛን ስሜቶች ተረድተን አንድ ምግብ ለማብሰል ቀላል ዘዴ ነው።
ብዙዎች እንግዲህ የአካል ጉዳት ሲያጋጥማቸው ተስፋ ይቆርጣሉ፣ ወደ ድብርት ነው የሚገቡት እንጂ እንችላለን ብለው እንዳንተ ወደ ስራ የሚመለሱ በጣም ጥቂቶች ናቸው። ይህን ነገር እንዴት ነው ማዳበር የቻልከው?
አዎ፣ እኔም መጀመሪያ አዎ፣ እውነት ነው።
challenge ያደርጋል ብዬ ስላሰብኩ
መጀመሪያም እንደዛ ነገር ውስጥ ነበርኩ፣ እኔም ድብርት ውስጥ ነበርኩኝ። ግን የመጀመሪያውን ተስፋ የምናደርገው እግዚአብሔርን ነው። እግዚአብሔርን ተስፋ አደረግኩኝ። ብዙ ነገርን የጎደለኝን ነገር ሞላልኝ። ሌላው ደግሞ አብረውኝ ከጎኔ የነበሩት ቤተሰቦቼ፣ ጓደኞቼም አልተለዩኝም። ያ እገዛ መጣልኝ። እኔም ለምን አልሰራም? አንዳንድ ቀና ሰዎች ደግሞ ከአጠገቤ ስለነበሩ በዛ መልኩ ነው። ከዛ በኋላ ወደ ስራውም ገባሁኝ። የመጀመሪያ ስራ ስሰራ business card አሳትሜ እነዚህ የግብዣ ስራዎችን ነበር መስራት የጀመርኩት። እንደ ሰርግ፣ እንደ ልደት፣ የተለያዩ ነገሮችን event ኦችንም መስራት ጀመርኩኝ። በዛም ሰው እየተሳበ ከዛ በኋላ እያዳበርኩ ደግሞ ማደራጀትም እችላለሁ። አንደኛ ውስጥ ያለኝን potential ማውጣት ነው። Update የማደርጋቸውን ነገር ደግሞ በጆሮዬና በሚነገሩኝ ነገሮች update አደርጋለሁ በመስማት። ሌላውን ደግሞ ያለኝን እውቀት ሬስቶራንትም እያደራጀው ነው አሁን፣ training ም የሚሰጡ በዚህ በአካል ጉዳተኛ ዙሪያዎችም አሁን training ጀምሬያለሁ። እንደዚህ እንደዚህ እያደረግኩ እሰራለሁ።
እንደ ወደ ስራው ስትመለስ የአይን ብርሃንህን ካጣህ በኋላ የፈተነ ነገር ምን ነበር? ምግብ ማብሰል ራሱ በጣም ፈተና ነው፣ እውቀትም ይጠይቃል። ግን ቀድመህ ያዳበርከው ነገር ነበር እና የትኛው ነው የበለጠ የከበደኝ?
የከበደኝ የሰው መቀበል፣ የምግቡ ማብሰል አይደለም የከበደው። ሰው ግን አይችልም የሚል መንፈስ ነው ያለው። ሁሉም አካል ጉዳተኛ ሰርቶ የሚለወጥና ሰርቶ የሚበላ አይመስለውም ሰው እና እና ትልቁ ቻሌንጁ የሰው አቀባበል በጣም ከባድ ነበረ እና እሱንም ለመስበርና ለመግባት ነው። ጥሩ አይን ይዘው ጥሩ አቅም ይዘው እኮ የማይሰሩ ብዙ እጆች አሉ።
ትክክል፣
ለነዛም ትምህርት እንዲሆን ብዬ ነው እችላለሁ ብዬ እና ያንን ከእግዚአብሔር ጋር አሁን break እያደረግኩ ነው ብዬ አስባለሁ።
እውነት ነው። እኔም ወደዚህ ከመምጣቴ በፊት የተለያዩ ቪዲዮዎችን እያየው ነበር እና ምናልባትም አይነ ስውር መሆንህን እስክንረሳ ድረስ ነው የምትሰራበት መንገድ፣ ተነሳሽነት፣ ሞራልህ በጣም ደስ ይላል እና ምናልባት በጣም በርካቶች አሉ አንችልም ብለው ቤት የተቀመጡ፣ እንደው ለእነሱ የሆነ ጠንከር ያለ መልዕክት ብታስተላልፍልኝ ደስ ይለኛል፣ ወደ ምግብ ከመግባታችን በፊት።
እውነት ነው። እዚህ ምድር ላይ ከተፈጠርን ጊዜ ጀምሮ የማይቻል ነገር የለም። እንኳን ቴክኖሎጂ በዘመነው ጊዜ ቀርቶ አይደለም ባልዘመነውም ጊዜ ይቻላል። እና ማንም ሰው እችላለሁ ብሎ ጥሩና ጠንካራ መንፈስ ውስጡ ካለ ማንም ሰው ቤት መቀመጥ የለበትም። ይችላል፣ ይሰራል። እኔ ከዚህ ከስራዬም ባሻገር ቤቴ በምሰራቸው የጓሮ አትክልቶች እሰራለሁ። አሁን ቤት አልቀመጥም፣ ብዙ ጊዜ እሰራለሁ። እንደዚህ አይነት ነገሮች በምግብ ጋር ዙሪያዎች የተነሳሱ እሰራለሁ። አሁን አይም ያያል ሳይሆን እዛ ጋር ግን ያለኝን መንፈስ ሳወጣ ሌላውም አጋዥ ይመጣል እና በዛ መልኩ አይቻልም የሚባል መንፈስ መኖር የለበትም ሰው ውስጥ።
ትክክል፣ እውነት ነው። ይሄንን ደግሞ እንግዲህ በተግባርም ልናሳያችሁ ዛሬ ቆንጆ ምግብ ሊያበስልልኝ ከዳኒ ጋር ተነጋግረናል። ምንድን ነው የምናበስለው? እኔም አግዛለሁ። አንድ የሚያግዝህም ሼፍ እንዳለ ደግሞ ነግረኸኛል።
አለ።
እሺ፣
ዛሬ የምንሰራው አንድ በዶሮ የምንሰራው የዶሮ አሮስቶ በ oven የምትሰራ አሰራር ነው። ወደ ስራው እንሄዳለን።
እጃችንን ታጥበን ወደ ምግብ ማብሰል ዳኒ አይደል?
አዎ፣ እሺ፣ እሺ።
እሺ፣ እሺ፣ እኔም ስለማግዝ ልታጠብ።
አዎ፣ እነዚህ ዛሬ ግብአቶቻችን ናቸው ለዶሮ የምንሰራበት እና እነዚህን ግብአቶች እያንዳንዱን ገለጻ አደርጋለሁ።
መልካም፣
ገለጻ የማደርገው ያው በመዳሰስ ነው፣ በመንካት ነው።
በጣም የሚገርም ነው። እሺ፣
እና እነዚህ አሁን ለምሳሌ እዚህ ጋር ይሄ አሁን ባሮ ነው፣ leek ነው። ይሄ ካሮት ነው። ይሄ ቲማቲም ነው። ይሄ ቀይ ሽንኩርት ነው። እነዚህ ናቸው ግብአቶች። ይሄ rosemary ነው። ሌላውን ደግሞ በማሽተት ነው። እዚህ ጋር ያሉ powder ኦች አሉ። ለዛሬ ግብአት የሰራናቸው በሙሉ ምንድነው ስንጠቀም፣ አሁን እኔ specially በምጠቀምበት ሰዓት የእቃ አቀማመጦችንና የማሽተት ኃይሌ ነው የምጠቀመው።
አዎ፣
በአቀማመጥ ዙሪያ በእጄ ነው። ሌላውን ደግሞ የተቀመጠውን እቃ በማሽተት powder ኦቹን እለያለሁ። አሁን ለምሳሌ እዚህ ጋር order ያደረግነው
እሺ፣
ይሄ አሁን በርበሬ ነው።
እሺ፣
ይሄ ቁንዶ በርበሬ ነው።
እውነት ነው።
ይሄ ጨው ነው፣ አይሸትም ነው።
አዎ እኮ እኔ ራሱ እንዴት ነው ጨውን የምትለየው እያልኩ ነበር።
አዎ፣ እቃዋንም ለይተናታል።
አይሸትም ብዬ አስቤ ነው። አሃ አሃ
ይሄ garlic ነው፣ ነጭ ሽንኩርት።
አዎ አዎ፣
ይሄ ginger ነው፣
ዝንጅብል፣
ዝንጅብል ነው። ይሄ እቃውንም ስላየ ነው። ይሄ mustard ነው።
mustard።
አዎ ይሸታል።
አዎ
ከዚህ ውጭ ደግሞ አሉ እቃዎች። እነዚህ አሁን oil እና soya sauce ናቸው እና ሌላም ingredient ኦች አሉ።
አዎ
እነዚህን አሁን በመንካት ነው እዚህ ጋር አካባቢ ያሉትን። አሁን ይሄ ካሮት ነው፣ ዝኩኒ አለ እዚህ ጋር፣ እዚህ ጋር ደግሞ rice አለ።
አዎ። እነሱን አሁን አንዳንዴ ተመሳሳይ ቅርጽ ያላቸው ሲሆን እንዴት ነው የምትለያቸው?
ምኖቹን
አሁን የተለያዩ ቅርጻቸው ተመሳሳይ የሆኑ አትክልቶች ይኖራሉ።
ግብአቶቹን አትክልቶቹ ይለያሉ።
አዎ
አሁን ካሮቱንና onion ኑን አሁን ለምሳሌ ይህንን እኩል ከትፊው ይህንን የሽንኩርት ይዘትና የካሮት ይዘቱ እኩል አይደለም፣ ቢኖረው ይለያያል።
እሺ፣ ተመሳሳይ ቅርጽ ቢኖረውም ይለያያል።
ሁሉ ነገር ይለያያል። እና ግብአቶቹ እነዚህን ይመስላሉ። Rice አለን ለ side፣ እንደገና ደግሞ ዶሮም እዚህ ጋር አለን እና ወደ ስራው መሄድ እንችላለን።
እሺ፣ እውነት።
አሁን መጀመር
እሺ፣ እያየህ እስኪመስለኝ ድረስ ቦታቸውን በደንብ ነው የያዝካቸውና እኔ ራሱ እየተገረምኩ ነው ያለው። ተመልካቾቻችን ዛሬ እንግዲህ አርስቶ ነው ይሰራል።
አዎ በ oven ቀለል ያለ አሮስቶ ነው የምንሰራው።
እሺ፣ መልካም።
ነኝ ደግሞ እንሸመጥጥና እቺ በርበሬ ነች። 1 teaspoon ናቸው። እነዚህ በሙሉ ለክተን ያስቀመጥነው አዎ እናውቃለን።
መጠናቸው ይታወቃል።
እቺ black pepper ነች። እቺ ጨው ነች። እቺ ነጭ ሽንኩርት ነች። እቺ ginger ነች። እቺ mustard ነች። ይሄ አይደለም፣ ይሄ አይቀርም የሮዙ። ከዛ oil ነው እዚህ ጋር የምናደርገው። አዎ ይሄ oil አይሸትም። ይሄኛው soya sauce ነው። አዎ እነዚህን ጨረስን። ሁሉም ጨርሰናል።
የሚያስፈልጉን ግብአቶች
ይሄ mix ነው የምናደርገው። Mix ከማድረጋችን በፊት ዶሮውን እናስተካክላለን
እሺ።
እና ለዶሮ ደግሞ መክተፊያ እንቀይራለን።
ስለዚህ አሁን እንደዚህ አይነት ቦታዎች ላይ አጋዥ ያስፈልግሃል ማለት ነው። ያው አጋዥም
እስካሁን ቆይ አሉኝ
አብሮ ነበር እሺ።
እዚሁ ስላስቀመጥኩኝ
እሺ፣
መክተፊያ እንቀይራለን።
በጣም ጥሩ። ስለዚህ አሁን እቃዎችን በማነሳሳት የሚቀየሩ እቃዎች ሲኖሩ አጋዦች ይረዱሃል።
አዎ ይረዱኛል።
አዎ
ምንድነው አሁን እዚህ ጋር ይሄ ዶሮ ነው።
ዶሮ። እሺ
ይሄ ምንድነው አሁን አዘጋጅተን ያስቀመጥነው ዶሮ ነው።
እሺ። በመዳሰስ ነው እነዚህን ሁሉ የምታውቃቸው።
አዎ በሙሉ የሚለዩት በዛ ነው። እና በቃ እነዚህን አሁን እዛ ቅድም እንትን ያልኩት የቀመምኩት ቦታ ላይ ይሄ mix አደርገዋለሁ። ሁሉም ከተዋሃደ በኋላ ይህንን እዚህ ውስጥ marinate እናደርጋለን፣ ዶሮውን ማለት ነው።
ቀድመህ ለረጅም ዓመታት ያህል በሼፍነት ሙያ መቆየት ለዚህ የረዳህ ይመስለኛል እና አሁን ላይ ደግሞ በርካታ የምታሰለጥናቸው ሰዎች አሉ።
አሉ።
ምናልባት ሲጀመር ጀምሮም አይነ ስውራን የነበሩ ሰዎች ከሆኑ ምግብ ለማብሰል ምንድን ነው ለእነሱ የሚያስፈልጋቸው ለየት ያለ እገዛ ብለህ ታስባለህ?
እገዛው ምንድን ነው የሚያስፈልጋቸው? ያው አንደኛ በአሁን ጊዜ ቴክኖሎጂውም ብዙ ስለየሄደ እያለ ስለሆነ የሚማሩበት ብሬል አለ።
እሺ።
ከብሬሉ ባሻገር ደግሞ የተለያዩ ቴክኖሎጂዎች በሞባይል አሉ። በእነሱ እየታገዝን ብዙ ምግቦች እንሰራለን። እና ግን ምንድነው ያው ማንም ሰው አይናማም ይሁን አይነ ስውራንም ይሁን ማንኛውም basic የሚባሉ የምግብ ሂደቶች አሉ።
አዎ።
እነሱ መጀመሪያ ማወቅ አለበት። ቅድም እንዳልኩሽ የኛ አይነ ስውራኖች የሚለየን ምንድን ነው? በመዳሰስ ነው እኛ እያንዳንዷን ነገር እና ምን ከምን እንደሆነ ያንን እንለያለን፣ እናስረዳለን። በዛ መሰረት specially ደግሞ አሁን አይነ ስውራን አካል ጉዳተኞች ላይ ሴቶች በተፈጥሯቸው ጎበዝ ናቸው። ያንን ነገር ለመስራት በጣም ቀላል ነው።
በተለይ የምግብ ሙያ ላይ።
በጣም በጣም ለመረዳት ያላቸው እንትን በጣም በጣም ጎበዞች ናቸው።
እሺ።
አሁን ያው breast ነች፣ በመነካት ነው የምናውቃት ሁሉ ነው እና staff ነው።
አዎ። እኔ እየተገረምኩ ነው እስካሁን ድረስ። ምናልባትም ላግዝህ እችላለሁ ብዬ ነበር፣ ግን ከኔ ምንም የሚጠበቅ ነገር አልነበረም።
አዎ ቀላል ነው። ኧረ አሁን ይሄ እዚች ላይ ይሄ aluminum foil ኡ ደግሞ ጥቅም አለው። አንደኛ እንዳያሳርርብን ይረዳናል።
እሺ።
ሁለተኛው ትልቁ ጥቅሙ ምንድን ነው? Steam አድርጎ ውስጡ እንዲበስል በደንብ ያደርግልናል።
አዎ።
እነዚህን ደግሞ ingredient ኦች በሙሉ እዚህ ላይ እናደርጋለን።
አዎ።
ይሄ ደግሞ የሚጠቅመን ምንድን ነው? በኋላ ይህንን አውጥተን ሶስ እናደርግና ማባያው ነው የዚህ የዶሮ። ይሄ ወደ ቆሻሻ ነው የሚሄደው።
እሺ፣
እኔም እጄ ልታጠብ።
መልካም። ሼፍ ዳኒ እንግዲህ ታጥበህ መጥተሃል ደግሞ አሁን ደግሞ ቀጣይ የምናዘጋጃቸውም ነገሮች አሉ።
አዎ
እንደምትመለከቱት እንግዲህ የሰው ልጅ የአይን ብርሃኑን ስላጣ ብቻ መስራት አይችልም የሚለውን ነገር መስበር የቻለ ጀግና ሼፍ ነው ማለት እንችላለን። በጣም በርካታ ነገሮችን እዚህም እያሳየን ነበር እና ብዙዎቻችን እንግዲህ ከሆነ ጊዜ በኋላ የአካል ጉዳት ሲያጋጥመን አንችልም ብለን ተስፋ እንቆርጣለን። ነገር ግን እሱ ከራሱም አልፎ የተለያዩ ቦታዎች ላይ እየተጠራ መስራት የቻለ ነው እና እንግዲህ ዛሬ ትልቅ እንግዳ ነው ይዤላችሁ የመጣሁት። አብሮነታችሁ አሁንም ከኛ ጋር ይሁን።
አሁን ቀጣይ ደግሞ ወደ ሩዝ ማብሰል ነው የምንሄደው።
እሺ እንችላለን።
እዚህ ጋር rice አለን። Rice አብስለን ያስቀመጥነው እና ለእሱ ደግሞ የሚሆኑ ግብአቶች አሉ።
እሺ።
እነዚህ ግብአቶች እነዚህን እንትን እንላለን፣ መጥበሻ ላይ እንሰራለን። ዳዊት መጥበሻ አዘጋጅልኝ እና garlic እና salt።
ቀደም ሲል ሼፍ እንግዲህ በ oven እና በጋዝ ስናበስል ልዩነቱ እሱ ነው ብለኸኝ ነበር እና ዛሬ በሁለቱም እያበሰልክልኝ ነው ያለኸው። ትንሽ ይሄኛው ከበድ እንደሚል ነው ስትነግረኝ የነበረው።
ይሄ አዎ ለእኛ ይከብዳል። ለምንድን ነው የሚቀጣጠል ነገር አናውቀውም ወይ ልብሳችንን ይዘናል። እጅ ቢቃጠል እንኳን sense ልናደርግ እንችላለን።
እውነት ነው።
የሚነዱ ነገሮች ላይ ግን check አናደርገውም።
ጥንቃቄ ያስፈልጋል።
ጥንቃቄ ያስፈልገዋል።
አዎ።
ለዛ ነው እና የተሻለው ግን ለእኛ የሚመረጠው oven ነው ወይም grill፣ እሱ የተመረጠ ነው።
እሺ፣ በጥሩ ሁኔታ እየበሰለ ነው እንደምትመለከቱት። በጣም ቆንጆ ምግብ እንደምንበላ ተስፋ አደርጋለሁ። ቤት ውስጥስ እንዴት ነው ምግብ ታበስላለህ ለቤተሰቦች?
አበስላለሁ። አዎ ለልጆቼ አበስላለሁ፣ እንበላለን። ያውም አሁን ባለው የመንግስት እንትንም ጓሮዬ ላይ ብዙ አትክልቶች አሉ የምሰራቸው።
በእውነት የተከልካቸው ቤቶች
አዎ የተከልኳቸው ብዙ አሉ ከባለቤቴ ጋር በመሆን ከዛው ከጓሮ ነው የምንወስደው አብዛኛውን ነገሮች።
እየቆረጣችሁ ነው የምትሰሩት?
አዎ ሁሉም አብዛኛው vegetable ኦች በብዛት አሉ። አሁን ዝኩኒዋን
እሺ፣
እሷን ጨምር፣ አንተ ጨምር ጨምር።
ሰው ነው።
ይኸው በዚህ መልኩ እንደዚህ ነው።
በጣም ቆንጆ ሆኖ እየበሰለልን ነው። ከለሩም ያምራል።
Vegetable ስላለው mix ሆኖ ቆንጆ color ያመጣል።
እውነት ነው።
ሩዙ የበሰለ ስለሆነ ብዙ ሙቀት አይፈልግም። በቃ እንደዚህ ሆኖ ነው የሚወጣው።
መልካም
አጠፋልኝ። ከዛ ወደሚቀጥለው step ደግሞ አወጣጥ እንሄዳለን።
መልካም። እሺ ውድ ተመልካቾቻችን እንግዲህ ቀደም ሲል ምግብ ሲያበስልልን ነበር። አሁን ደግሞ የበሰለው ምግብ ወጥቶ እየበላን የተሰራውንም ደግሞ እንዲሁ እየተመለከትን ቆይታ እናደርጋለን። አብሮነታችሁ ከኛ ጋር ይሁን። ሼፍ ዳንኤል ደረሰ ምግባችን።
አቤት ምግባችን ደርሷል። ዴቭ እሷን አውጣልኝ።
እሺ
እቺ ማባያዋ ሩዝ አለች እዚህ ጋር።
እሺ።
እችን ሩዝ ደግሞ በእቃ አድርገን እንድታምር ብለን እንደዚህ ሰርተናታል። እችን እንደዚህ አድርገን እናስቀምጣትና ዶሯችንን ደግሞ እዚህ ጋር እናደርጋለን። እቺ ቅድም ያደረግናትን እንዲህ እናነሳለን።
አዎ በቅርጽ አምሮባት ታያለች።
በቅርጽ አምሮባት ይኸው ይሄን ይመስላል።
አሁን እሷ በጣም የሚያምር ምግብ ነው እንግዲህ የተዘጋጀልን። አዘገጃጀቱንም ስትመለከቱት ነበረ። እኔ የአይን ብርሃንህን አጥተሃል ብዬ ማሰብ አልቻልኩም።
እውነት ነው።
በጣም ነው የሚያምረው። ተመልካቾቻችን ይህን ይመስላል እንግዲህ። ቁጭ ብለን ደግሞ አንዳንድ ጨዋታዎችን እንጨዋወታለን። ወደ መመገቢያ ቦታ እናምራ ደግሞ።
እሺ እሺ፣
እሺ የተዘጋጀው ምግባችን እንግዲህ እንደምትመለከቱት ደርሶ ቀርቧል። ልንመገብ ነው። በጣም ደስ የሚል መዓዛ ነው ያለው። ቀደም ሲልም ደግሞ ውስጥ ላይ ገብተን ስንሰራ የነበረውን አሰራር ስትመለከቱ ነበርና ሼፍ ዳኒ በዚህ አጋጣሚ አክብሮቴንም እንዲሁም አድናቆቴን መግለጽ እፈልጋለሁ።
አመሰግናለሁ።
ሩዙ አሪፍ ነው። እንትኑም በደንብ ነው የበሰለው አሩስቶውም።
አሮስቶ በስሎ ነው።
ዳኒ ምን ያህል ጊዜ ሆነ የአይን ብርሃንህን ካጣህ ወደ ስራ ከተመለስክ? ከባድ ጊዜ እንዳሳለፍክ ነግረኸኝ ነበረ።
አዎ አይኔ እንደዚህ ከሆነ 2010 ላይ ነው። Almost ወደ 5 ዓመት ከምናምን 6 ዓመት ሊሆነው።
Blind Chef ብለህ እንግዲህ የ business card አዘጋጅተሃል።
አዎ
የተለያዩ event ኦች ላይ ትሰራለህ፣ የተለያዩ ሰርጎችንም በርካታ ነገሮች ላይ ትሰራለህ እና ከዛም ባለፈ ደግሞ የተለያዩ እንዲሁም አይነ ስውራንንም እንደምታሰለጥን ነግረኸኛል። እስኪ ስለሱ እናንሳ።
አዎ፣ የ event ኦችንም እየሰራው ነው። እንዴት አይነ ስውር ይሰራል ብለው ነው የሚያስቡት እና አንድም እንዲደነግጡና እንዲያዩኝ ስል ነው ያንንም ስም የሰጠሁት።
ይቻላል የሚለውን ለማሳየት።
ይቻላል የሚለውን መንፈስ ለማምጣት ስል ነው። እና ምንድነው ከታች መነሳት ደግሞ ትልቅ ነገር ነው። እኔ አሁን ከዜሮ መነሳቴ ለእኔ ለነገ ህይወቴ ትልቅ ነገር ነው። እግዚአብሔር እስካቆየኝ እድሜ ድረስ ደግሞ በዚህ ነገር እየጨመርኩ እሄዳለሁ።
እውነት ነው። በጣም በርካታ ስራዎችን ትሰራለህ። ምናልባትም አይን አለመኖርህን እስክንረሳ ድረስ እኛንም ደግሞ እየሰራ ስታሳየን ነበርና እጅግ በጣም የሚገርም ነገር ነው። አሁን ላይ ዳኒን ሰዎች እንዴት ነው ሊያገኙት የሚችሉት? እዚህ ደረጃ ላይ ስለመድረሱ ደግሞ መመስገን ያለባቸው ሰዎች ካሉ እድሉን ልስጥህ።
የምገኝበት አድራሻ አለኝ። የአሁኑ የቀጥታ ስልኬ አለ። እሱንም announce ማድረግ ካስፈለገ 0911 66 76 74 እና 0911 00 96 93 ናቸው። እነዚህ በ business card ላይ ያሉ፣ contact የሚያደርገኝ ሰው በዚህ ነው።
እሺ።
ሰውም እየደወለ ሊያገኘኝ ይችላል። ሌላው ግን የማመሰግነው ሰው በጣም ብዙ ሰዎች አሉ። እጅግ በጣም ከጎኔ ያልተለዩ በጣም ብዙ፣ አሁን እንዲህ እንዲህ ብል ብዙ ናቸው። ከዚህ በፊትም እንትን ብያለሁ። ከቤተሰቤ ጀምሮ፣ ከልጆቼ፣ ከባለቤቴ ጀምሮ አጠገቤ ሆኗል። የሰፈር ጓደኞቼ፣ ማህበርተኞቼ፣ በግልም ብዙ ሰዎች ብዙ ሰዎች ረድተውኛል። እንዲሁ ደግሞ ለዚህ ሆቴል ደግሞ ትልቅ ምስጋና አለኝ። ለአፍሮፖሊታን ሆቴል ይህን ነገር እንድሰራ ፈቅዶልኝ እንደዚህ በአማረ ሁኔታ እዚህ ጋር እንድንገናኝ ያደረገው ይሄ ሆቴል ነው። እጅግ በጣም አመሰግናለሁ። ሰዎቹን ብዙ መዘርዘር ብዙ ስለሆኑ ብዬ ነው።
አንዳንዴ የሚረሳም ይኖራል።
አዎ፣ እና ቅሬታም እንዳይፈጥር በጣም ብዙ ሰዎች ናቸው።
እውነት ነው።
ከሰፈር ጓደኞች አንስቶ እስከ ውጭ ሰው ድረስ፣ ከኢትዮጵያም ውጭ ያሉ ሰዎች አንደኛ በእንደዚህ ሁኔታ አልጠበቁም። አይኔ እንዲሆነ ስላቸውና ወደ ስራ ስመለስ ብዙ ሰው ነው ከጎኔ የሆነው እና ለሁሉም ታላቅ ምስጋና ነው የማቀርበው።
እኛም ደግሞ አክብረህን ይህን የመሰለ ምግብም አብስለህ ሙያህን ስላሳየህን አብረህን ቆይታ ስላደረግክ እጅግ አድርገን እናመሰግናለን።
አሜን። አመሰግናለሁ።
ዳኒ ጋር እንግዲህ ደስ የሚል ቆይታ ነበርን። አይቻልም የሚሉ ነገሮችንም ደግሞ እንደሚቻሉ አሳይቶናል። በጣም ጣፋጭ ምግብ እየበላው እገኛለሁ። እጅ የሚያስቆረጥም በጣም ጥሩ ጊዜም ነበር አብረን ስናሳልፍ የነበረው። ይህን የቅዳሜ ፕሮግራሞች ከስቱዲዮ ይቀጥላሉ። ሔዋን ጳውሎስ ነበርኩ። ሰላም ሁኑ።